ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶክመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።
የየካቲት 66 አብዮትና ተዋናይ ወጣቶች የዛሬዎቹ ምን ይማሩበታል?
የአብዮት ዘመን ወጣት አንባቢ ነበር። ይመራመራል፣ ይጠይቃል፣ ይሞግታል። ጽኑ ነው። ቁጭት የሚስተዋልበት ትውልድ ነበረ። የስርዓተ ለውጥ አብዮታዊ ንቅናቄ ውስጥ የገባችን ሀገር በእውቀት ለመረከብ የወሰደበትን ጊዜ ስናየው ምኞቱ ቢሰምር ብዙ ጉድለቶቻችንን ይሸፍን ነበር እላለሁ። የመደራጀት ብቃቱ የዳበረ መሆኑ አብዮትን አቀጣጥላ በማታውቅ ጥንታዊት ሀገር እንደ የወሳኝ ምዕራፍ ቀያሽ የሚቆጠር ትውልድም ነው።
አገራዊ ስሜት ፈንቅሎ እስኪወጣ ድረስ ፊት ለፊት ብዕር ይዘው እኮ መሳሪያ ከያዘ መንግስት ጋር እኮ ፊት ለፊት የሚፋለሙ የነበሩ፣ ባልበገር ባይነት ረጅም ዓመታትን የለውጥ ለማምጣት የጣሩና የተጉ፣ ህይወታቸውን እስኪያጡ ድረስ፣ የሚወዷቸውን እስኪያጡ ድረስ፣ ወጣትነታቸውን እስኪያጡ ድረስ ሀገርና ሀገርን ብቻ ብለው የተፋለሙ እንደነበሩ እናስታውሳለን። በእርግጥ ለውጥ ለማምጣት የሄዱበት መንገድ ትክክል ነው አይደለም፣ እሱ ሌላ ነገር የሚያከራክረን ነገር ሆኖ፣ ነገር ግን ሀገርን ብቻ መሰረት አድርገው መነሳታቸው ያላቸውን ለሀገር ፍቅር ማየት የምንችልበት ይመስለኛል።
በወቅቱ የነበሩ ወጣቶች እጅግ በጣም ስሜታዊ የሆኑ፣ በተለያዩ ጽሁፎችም የተቀረጹ ሚዲያዎችንም በምንከታተልበት አጋጣሚ ላይ ስንመለከት የነበራቸው motivation፣ የነበራቸው መነቃቃት በጣም ጥልቅ እንደነበረ ስሜታዊነታቸው በጣም ይታያል። እርግጥ ለውጥ በአንድ ሀገር ላይ በተለያዩ አጋጣሚዎች መከሰቱ የማይቀር እንደሆነ ይታወቃል። ግን አሁን ላይ ሆኖ የዛኔ የነበረውን እንቅስቃሴ በዛሬ ሚዛን መመልከት፣ በዛሬ መነጽር ማየት፣ በዛሬ አስተሳሰብ የዛኔ ወቅቱ የነበረውን አስተሳሰብ መገምገም ልክ ላይሆን ቢችልም፣ እንደው ከስብዕና አንጻር እንደሆነ ነገሮችን እንመልከት ብንል በወቅቱ የነበሩ ወጣቶች ለውጥ ማቀንቀናቸው ተገቢ ጥያቄ ሊሆን ይችላል።
ትናንት ዛሬን ካልወለደ ትናንት ምንም ነው። የታሪክ ንግርት ዋና ዓላማ በሰሚና አንባቢ ላይ የማይናወጽ የሀገር
ከ1965 ዓ.ም. ጀምሮ በሰሜን ወሎ ከ200 ሺህ ሕዝብ በላይ የድርቅ ሰለባ ሆኖ በማለቅ ላይ ነበር።
ምን ነበርን የሚል አጥጋቢና አግባቢ የሆነ የታሪክ ማህደር ገልጠን ማየት ስንችል ነው። የትናንት ታሪካችንን ማወቅ፣ መናገር ሀገርና ሕዝብን በአንድ አሰናስሎ ወደ ተሻለ የልህቀት ጎዳና ያደርሰናል። የፖለቲካ ርዕዮት ጥላሸት ከጥቁረቱ ውስጥ የምንማርበት ብርሃን አለው። የካቲት 66 አብዮት ተዋናይ ወጣቶች ዛሬ ትልቅ ሰው ሆነዋል። የፖለቲካ ተሳትፎ ታሪካቸውንና ሕይወታቸውን በተለያየ ሁኔታ ለትውልድ ትተው አልፈዋል። ከተጻፈ ታሪካቸው፣ በሕይወት ካሉ ተዋናዮች ከሚነገር ትርክት የዛሬዎቹ ወጣቶች ምን ተምረውበታል? የየካቲት አብዮት 47 ዓመት ሆኖታል። የየካቲት አብዮት ጅማሮ በወፍ በረርና የዛሬዎቹ ወጣቶች ያንን አብዮት እንዴት ይረዱታል? ምንስ ይማሩበታል? የዛሬው የስንክሳር መሰናዶ በዚህ ርዕስ ላይ ያተኩራል።
እንደሚታወቀው አብዮት ማህበረሰባዊ የአመለካከት ወይም የስነ ልቦና ሹምሽር ማለት ነው። የዚህ ዘርፈ ብዙ እና ውስብስብ ትግል መሐንዲሶቹ ወጣቶች ናቸው። እንደሚታወቀው ትላንትን ነበር ነገን ደግሞ ዛሬ ለማድረግ የሚሰራ ታላቅ ንቅናቄ ነው የአብዮት እንቅስቃሴ። የሀገራችን ስርዓተ ለውጥ ታሪክ እስከ የካቲቱ አብዮት ድረስ የይዘትም ሆነ ቅርጽ ልዩነት አምጥቶ አያውቅም ነበር። የአዲሱ ዓለም አቀፋዊ የስልተ ምርትና ማህበራዊ ንቃት የፈጠሯቸው የለውጥ ንቅናቄዎች አዲስ ህብረተሰባዊ እይታን አላብሰው ያነሳሱት የጊዜውን ወጣት ነበረ ማለት ይቻላል። የአብዮት ዘመን ወጣቶች ጥንካሬና ድክመት ለአሁኑ ዘመን ወጣት በዘርፈ ብዙ መቃኛዎች ሊታይ ይችላል። የየካቲቱን አብዮት ያቀጣጠሉት ህዝባዊ የብሶት ስሜቶች ወጣቱ ባልተደራጀ መልኩ ሲያካሂደውና ሲያብላላው የኖረው ነውና ወሳኝ የታሪክ ቦታ መቆናጠጡ አሌ የሚባል አይደለም። የአብዮት ዘመን ወጣት አንባቢ ነበር። ይመራመራል፣ ይጠይቃል፣ ይሞግታል። ጽኑ ነው። ቁጭት የሚስተዋልበት ትውልድ ነበረ። የስርዓተ ለውጥ አብዮታዊ ንቅናቄ ውስጥ የገባችን ሀገር በእውቀት ለመረከብ የወሰደበትን ጊዜ ስናየው ምኞቱ ቢሰምር ብዙ ጉድለቶቻችንን ይሸፍን ነበር እላለሁ። የመደራጀት ብቃቱ የዳበረ መሆኑ አብዮትን አቀጣጥላ በማታውቅ ጥንታዊት ሀገር እንደ የወሳኝ ምዕራፍ ቀያሽ የሚቆጠር ትውልድም ነው።
ድንገት የፈነዳ አብዮት አለመሆኑን የዛን ጊዜ የተማሪ እንቅስቃሴ ውስጥ ተሳትፎ የነበራቸው ወጣቶች ይስማሙበታል። በወቅቱ የተለያዩ የህብረተሰብ ክፍሎች በየጊዜው ጥያቄ ያቀርቡ ነበር። ከዚያ ቀደም ባልተለመደ ሁኔታም ጥያቄና ብሶታቸውን የሚያነሱት በሰልፍ በተቃውሞ ጭምር ነበር። የዛሬ 47 ዓመት ለዚህ አብዮት ኢትዮጵያውያን እጅግ ከፍተኛ የሆነ ዋጋ ከፍለውበታል። የከፈሉት ዋጋ በበርካታ ዘርፍ አሳዛኝ ነው። ብዙ ሕይወት ቀጥፏል። ብዙ ደም አፍስሷል። ብዙ ትውልድ ጠፍቷል። ከፍተኛ የሆነ ሰብአዊና ኢኮኖሚያዊ ቀውስና የመንፈስ ስብራት አስከትሏል። ከየካቲት 1966 በፊት የነበሩት 6 ዓመታት ከ1960 እስከ 1965 ዓ.ም. ለየካቲት 1966 አብዮት ገፊ ምክንያቶች እንደነበሩ ጥናቶች ያሳያሉ። ከእነዚህ ውስጥ የከፍተኛ ትምህርት ተቋማትና የሁለተኛ ደረጃ ተማሪዎች ያደረጓቸው እንቅስቃሴዎች በግንባር ቀደምትነት የሚጠቀሱ ናቸው። ለአብነት ያህል
ገጣሚ ኃይሉ ገብረ ዮሐንስና ግብረ አበሮቹ ተያዙ። እነ ኃይሉ አዲስ አበባና ደብረ ብርሃን ውስጥ ድምፀ ደራጎል የሚባል ወረቀት እያባዙ ይበትኑ ነበር። በተለይም ኃይሉ ወይም ገሞራው የጸለምተ እስራኤል ድርጅት የሚባል የህቡዕ ድርጅት አቋቁሞ በአዲስ አበባ፣ በደብረ ብርሃንና በሐረር ከተሞች ያሉትን የሁለተኛ ደረጃና የከፍተኛ ትምህርት ተቋማትን ተማሪዎች በማደራጀት ሁከትንና አመጾችን ማካሄድ ጀምሮ ነበር። ኃይሉ ገሞራው ከ1957 ዓመተ ምህረት ጀምሮ በኮተቤና በደብረ ብርሃን የመምህራን ማሰልጠኛ ተቋማት ውስጥ የአማርኛ ቋንቋ መምህር ሆነው ሰርተዋል። አዲስ ዘመን፣ የካቲት 10 1960 ዓመተ ምህረት።
በተጨማሪም በየካቲት 1961 በደብረ ብርሃን ከተማ መምህራን ማሰልጠኛና የኃይለማርያም ማሞ ሁለተኛ ደረጃ ትምህርት ቤት ተማሪዎች አመፅ፣ የካቲት 21 1961 እንደዚሁ የአዲስ አበባ ዩኒቨርሲቲና የተፈሪ መኮንን ሁለተኛ ደረጃ ትምህርት ቤት ተማሪዎች አመፅ፣ በ1964 ዓ.ም. ጥር 29 ቀን ጀምሮ ተከታታይ የተማሪዎች የአመፅና የትምህርት ማቆም አድማዎች፣ በየካቲት 1965 ዓ.ም. ከመምህራን የደሞዝ ጭማሪና ከኑሮ ውድነት ጋር የተያያዙ አመጾች፣ የካቲት 1 1966 ዓ.ም. የተደረገውና በመገናኛ ብዙሃን የተላለፈው የትምህርት አጠቃላይ ጥናት sector review፣ የካቲት 8 1966 ዓ.ም. በነዳጅ ላይ 0 10 ሳንቲም ጭማሪ መደረጉን ተከትሎ የካቲት 11 1966 ዓ.ም. በታክሲ ሹፌሮችና የመምህራንና ተማሪዎች እንዲሁም የመለዮ ለባሾች የሥራ ማቆም አድማ፣ ከብዙ በጥቂቱ የ1966 አብዮት ገፊ ምክንያቶች ተደርገው ይጠቀሳሉ። የካቲት 66 አብዮት ዓላማዎች መሬትን ከባላባቶች መንጠቅ ወይም የዘውድ አገዛዝን ማስወገድ ብቻ አልነበረም ይላሉ ጥናቶች። የማንኛውም አብዮት ቁልፍ ጥያቄ የፖለቲካ ስልጣን ጥያቄ እንደመሆኑ የካቲት አብዮት ዋነኛ ዓላማም ስልጣንን በዲሞክራሲያዊ አግባብ የሕዝብ ማድረግ ነበር። በነጻነት የመናገር፣ የመጻፍና የመደራጀት መብቶችን ማረጋገጥ፣ የሃይማኖትን እኩልነት እውን ማድረግና መንግሥትና ሃይማኖት ተለያይተው በሕገ መንግሥት የሚተዳደር ሪፐብሊካዊ ስርዓት መመስረት ጭምር ነበር። ሌላው የካቲት 66 አብዮት የፈነዳው መሬት አራሹ ለሆነው ገበሬ ለመስጠት ነበር። ለመሆኑ አብዮቱ የተነሳለትን ዓላማ አሳክቷል?
ቢያንስ የነበረውን ንጉሣዊ ሥርዓት ማስወገድ አንዱ ትልቅ ግኝት ነው። ከዚህ ውጭ ግን አብዮቱ በተለይ ከፍተኛ የሕይወትና ሌላም መሥዋዕትነትን ከፍለው ካለፉ ተማሪዎች ሆነ ሌሎችንም የህብረተሰብ ክፍሎች ስንመለከትና አሁን ያለውን ነባራዊ ነገር ስንመረምር ሙሉ ለሙሉ አብዮቱ የተነሳለትን ግቦች አሳክቷል ማለቱ በጣም አስቸጋሪ ነው። በአጭሩ እንደውም አብዮቱ በኢትዮጵያ ተቀልብሷል ተብሎ ቢነገር የሚሻል ይመስለኛል። ይህን ደግሞ እንደ ታሪክ ተመራማሪነቴ ሳስበው በየካቲት 66 የተካሄዱትን ሁናቴዎች በኢትዮጵያ ውስጥ ለመጀመሪያ ጊዜ የዲሞክራቲክ ስርዓት በሰፊው ሥራ ላይ የዋለበትና ሕዝቡ በንቃት የተሳተፈበት ነበር። በእርግጥ ይህ ነገር ብዙም ያልቆየና እንደ መብረቅ ብልጭታ ድንገት ታይቶ የጠፋ ነው። በዚህ ወቅት ግን በታሪክ ከዚህ ቀደም ያላየናቸው የዲሞክራቲክ ስርዓት መሠረት ሊሆን የሚችል ሰፊ ሕዝባዊ ተሳትፎን አይተናል። ከዚህ ውጭ ግን አንድን አብዮት በመሪነት እውን ያደረጉትን ሳይሆን ስልጣኑን ሌሎች ወስደውት ወደ ሌላ አቅጣጫ ሊመሩት እንደሚችሉ የኢትዮጵያ አብዮት አይነተኛ ማሳያ ሆኖ ሊጠቀስ ይችላል ባይ ነኝ። ፕሮፌሰር አየለ በከሪ፣ አዲስ ጉዳይ፣ 2006 ዓመተ ምህረት።
አብዮቱ በዋነኛነት ለዘመናት የቆየውን መንግስታዊ የፊውዳል ስርዓት ለመቀየር እንደሚቻል ማሳየቱ እንዲሁም የመሬት ላራሹ አዋጅ እንዲወጣ መነሻ ሆኗል። እንደ በርካታ በአብዮቱ ላይ የተጠኑ ጥናቶች ድምዳሜ አብዮቱ የተነሳለትን ግብ ሙሉ ለሙሉ አልመታም። የካቲት ወር በኢትዮጵያ ዘመናዊ የፖለቲካ ታሪክ ውስጥ ከፍተኛ ቦታ የሚይዝ ወቅት ነው። ብዙ መቶ ዓመታት በሀገሪቱ የሥልጣን ባለቤት የነበረው ፊውዳላዊ የዘውድ ስርዓት የተገረሰሰበት ነው። ላለፉት 47 ዓመታት የሀገሪቱን የፖለቲካ ውጣ ውረዶችና የሕዝቡን ዕጣ ፋንታ የወሰኑ ቁልፍ የታሪክ ድርጊቶች የተፈጸሙበት ወቅት በመሆኑ ጭምር ነው። በአብዛኛው ኢትዮጵያዊ ዘንድ የለውጥ ጊዜ ተብሎ የሚጠራው ይህ ዘመን በኢትዮጵያ ታሪክ ውስጥ ያልታየ አዲስ አይነት የሕዝብ ተቆርቋሪነትና እምቢኝ ባይነት የተከሰተበትና ሴትና ወንድ ሳይለይ የተሳተፈበትና ያለፈ ዘመን ይብቃ የተባለበት ነበር። በአብዮቱ መነሻ ምክንያቶችና መድረሻ ውጤቶች ዙሪያ ብዙ ብዙ ምሁራዊ እይታዎች በመጽሐፍም በምርምር ወረቀት መልክም ቀርበዋል። የዶክተር መሳይ ከበደና የአንዳርጋቸው ጥሩነህ መጽሐፍ እንዲሁም በአብዮቱ ውስጥ ተሳትፎ የነበራቸውና ነበርን የሚሉ የተለያዩ ግለሰቦች የግል ታሪካቸውንና እማኝነታቸውን አስነብበዋል። ይህኛው ትውልድ ከየካቲት 66 አብዮት ምን ይማራል? ምንስ ተምሯል?
የ1960ዎቹ ወጣት ወይም በዚህ ንቅናቄ ውስጥ ያለፉ የወጣት የህብረተሰብ ክፍሎች በድርጅታዊ አንድነትና ዲሲፕሊን ዙሪያ የተካነ ልምድ የነበራቸው ነበሩ። ይሄም እጅግ በጣም የሚያስደንቅ እና ጽናትን የሚጠይቅ የትግሉ አካል ነበር ማለት ይቻላል። የዘመናችን ወጣት የሚረከባቸው ብዙ ልምምዶች አሉ። አንደኛ የማንበብ ልማድ፣ ሁለተኛ ሀገርን መውደድና በዓላማ ጽናት መቆም ይመስሉኛል። ያለፈው የአብዮት ትውልድ ድክመቶች በርካታ ናቸው፣ እጅግ በርካታ። እንዳለመታደል ሆኖ ለአሁኑ ወጣት የተላለፈ ከባድ የፖለቲካ ኪሳራም እሱ ነው። የ1960ዎቹ አብዮት እና በዛ ውስጥ ያለፈው ወጣት፣ በተለይ ወጣቱ በከፍተኛ ተዋናይነት የተረባረበበት እንደመሆኑ ባህሪውን ለመግለጽ የፖለቲካውን ነባራዊ ሁኔታ ማስተዋል ግድም ቢሆን፣ ነገር ግን ወጣቱ ትውልድ በወቅቱ የነበረው እጅግ በጣም ግትር የነበረ ሲሆን፣ ያነበበ ይሁን እንጂ ደግሞ ጉጉት በጣም የሚያጠቃው፣ አብዮቱ ቀድሞኛል በሚል በተመሳሳይ ርዕዮት ለብዙ ተካፍሎ አንዱንም ሳይዝ የተሰበረ ትውልድ ነበረ። በዚህ በቁንጽል ባህሪያቱ የሚታወቅባቸው አንዳንድ ድክመቶቹ ወደ አሁኑ ወጣት እየተሻገሩም አሉበት። መታበይ ይታይበታል። በተለይ ዘመናት ካለፉ በኋላ ወደኋላ ሲሄዱ በዘመኑ የነበሩት ወጣቶች ጀብደኝነታቸው አንዱ ትልቁ ድክመታቸው ነው ተብሎ ሊወሰድ ይችላል። ከመጠን ያለፈ ጥላቻ ለተጻራሪ ወገን ማሳየታቸው፣ እጅግ በጣም የቁጡነት ባህሪ የተላበሱ መሆናቸው፣ በማህበረሰቡ ውስጥ ክብርን ያለ ልክ መሻትና የአሁኑን ወጣት እርባና እንደሌለው ማሰብ የጀመሩ መሆናቸው እና ደግሞ ከአሁኑ ትውልድ ጋር ይሄ ትንሽ ማህበራዊ ቁርሾን መፍጠሩ ይስተዋላል። ሌላው ይሄ የሙሾ ፖለቲካ ማስተጋባት በደረሰበት የፖለቲካ ምት ምክንያት በስነ ጽሁፉም በሌሎችም የተካኑ የወጣቱ የዘመኑ ወጣት የ1960ዎቹ ወጣቶች ፖለቲካዊ ብስለትን ለማስተጋባት ወደ ወጣቱ ያመጡት አብዛኛው የደረሰበትን ቅጣት በሙሾ መልክ ማስተጋባት እና ጥላቻን መዝራት በጥቂቱ የሚታዩ ችግሮች ሆነው አይታዩኝም። ወጣቱንም በዚህ ደረጃ ስሜቱን የሚነኩ ናቸው ብዬ አስባለሁ። በዚህ ዘመን ወጣቶች ላይ በተለይ ከባድ ተጽዕኖ ያሳረፉ የፖለቲካ ስብራት አስከትሏል። የብሔርና የመሬት ጥያቄዎች በተሟላ መልኩ
በዘመኑ ታሪክ ለመስራትና በታሪክ ውስጥ ጉልህ ድርሻ እንዲኖረው ከሚገደደው ትውልድ ሥራ ምን ይወሰዳል? በዚሁ የሬዲዮ ዶክመንተሪ በተለያየ እንቅስቃሴ ላይ እየተሳተፉ የሚገኙ ወጣቶች ሐሳባቸውን አካፍለውኛል። ጋዜጠኛና የሚዲያ አማካሪ፣ የምህንድስና ባለሙያ፣ የባንክ ባለሙያና ጸሐፊ፣ የኪነ ጥበብ ባለሙያና ጸሐፊዎች ናቸው።
አሁን ያለው ትውልድ ከያኔዎቹ ከነዛኞቹ ምን መማር ይኖርበታል? ምንስ ማወቅ ይኖርበታል? ምን መቅሰም ወይም ምን ልምድ መውሰድ ይኖርበታል ሲባል በርከት ያሉ ነገሮችን መስማት ማንሳት እንችላለን። ግን ለጥቂቱ አሁን ላለችበት ኢትዮጵያ እንግዲህ ደናም ይሁን መጥፎም ይሁን የተሰራችውን ኢትዮጵያ በተሻለ መንገድ ለማስኬድ፣ በተሻለ መንገድ ለመምራት፣ ነገን ለማቆም፣ ነገ ሀገር ለማቆም ከዚህ በፊት የተፈጠሩትን ወይም ያ ትውልድ የሚባለውን የሰራውን ስህተት አለመድገም ይመስለኛል። እና ከዚህ ሁሉ ዋነኛውና አንደኛው ምንድነው? ቁጭ ብሎ የመደማመጥን ነገር ከዛ ትውልድ፣ ያ ትውልድ ማለት ያ የነበረው generation እውነት ለመናገር በእኔ ሀሳብ ወይም እንደኔ ምልከታ ቁጭ ብሎ አልተነጋገረም ባይ ነኝ። ቁጭ ብሎ ባለመነጋገሩ ደግሞ ወንድም በወንድሙ ላይ መሳሪያ እስከ መማዘዝ፣ እስከ ማሴር፣ እስከ መግደል፣ እስከ በጣም ብዙ ነገሮች የነበሩበት ጊዜ ነበረ። በእርግጥ በጊዜው ልክ ሊሆኑ ይችላሉ፣ አላውቅም። ልክ ናቸው አይደሉም ማለትም ስለማልችል፣ ነገር ግን አሁን እኛ ወይም የዚህ ዘመን ትውልድ ደግሞ ቁጭ ብሎ መመካከርን ቢለምድበት ወይም ደግሞ ቢያውቅበት ነገን ለማቆም ያለፈውን እየረሱ ሳይሆን ካለፈው ትምህርትን እየወሰዱ ወደፊትን ደግሞ ወይም የባለፈው ስህተቶች እንዳይደገሙ ባለፈውን በደንብ ማጤን እነሱ ያስፈልጋሉ ባይ ነኝ።
የአሁኑ ዘመን ወጣት ምን ተማረ ብለን ልንወስድ እንችላለን። በአብዮቱ ዘመን የተከሰቱ የታሪክ ግድፈቶች ሳይመረመሩና በቂ የጥገና እና የአመለካከት ሕክምና ሳያገኙ ለዘመኑ ትውልድ ቀርበውለታል።
በኢትዮጵያ ስነ መንግስት ታሪክ የጎሳ ፖለቲካ መሰረቱን የጣለበት ዘመን ቢኖር በአብዮት ውስጥ በነበረው የጊዜው መሸናነፊያ እሳቤ ምክንያት ነው። ያ መርዝ ዘመናትን አልፎ ለአሁኑ የሞራል ልዕልና በሰፊው መናጋት ምክንያት ሆኗል። የአብዮቱ ትውልድ የተለየ ነበር። ወጣትነቱን በትግል ያሳለፈ እንደመሆኑ የስልጣን ጉጉትም ነበረበት፣ አሁንም አለበት። በአሁኑ ዘመን ላለው ወጣት የፖለቲካ አመራር ላይ ተቀምጠው ሊያሳልፉ የፈለጉትን ልምድን ስንመለከትም በጣም ግትር በሆኑ፣ እጅግ በጣም ልስላሴ በሚያንሳቸውና ተለዋዋጭ ሊሆኑ የማይችሉ ወይም ደግሞ flexibility የማናይባቸው ፖለቲካዊ አመለካከቶችን ይዞ የመዝለቅ፣ ለመለወጥ ዝግጁ አለመሆን፣ ከዘመኑ ጋር ያለመራመድ ችግርም ይታይበታል ብዬ አስባለሁ። ለአሁኑ ወጣት ያስተላለፉት ቀደም ብዬ እንደገለጽኩት እጅግ በጣም የማንበብ ልማድ እንዲኖረው ወጣቱ አርአያ መሆን ይችላሉ። የቀደመው ዘመን ወጣቶች በተለይ ደግሞ አብዮቱን ያቀጣጠሉ፣ የመሩ፣ በስኬቱም በውድቀቱም ውስጥ ያለፉ እና ደግሞ ለአሁኑ ዘመን በህይወት የበቁ ይህንን ልምድ ለወጣቱ ሰጥተውታል ብዬ አስባለሁ።
ከ1966 እስከ 1971 ዓ.ም. ያሉትን ዓመታት ለዛን ዘመን ወጣቶች የእነሱም የጓደኞቻቸውም የሕዝቡም አልነበረም። ለሕዝብና ለሀገር የተሰጠ ጊዜ ነበር። እነዚያ ጊዜያት ስብዕናቸው የጎላበት፣ ለሀገር ማሰባቸው የላቀበት፣ ከራሳቸው አልፈው ለሰው ልጅ እንዲያስቡ የረዳቸው ጊዜ እንደነበር በምልሰት እንደዚህ ያስታውሳሉ።
በዲሲፕሊን እንድታነጽ አድርጎኛል። በልጅነቴ ማንበብ የምወድ ሰው ብሆንም የበለጠ እንዳነብ ረድቶኛል። በተለየ ከእኔ በለጥ ያሉ እንደ philosophy፣ dialectical materialism፣ ማርክሲዝምና ሌኒኒዝም፣ ሶሻሊዝምንና ፖለቲካን፣ ኢኮኖሚን እንዳነብና እንዳውቅ አድርጎኛል። በዚያ ዕድሜ ከራሴ አልፎ ለሀገሬ ማሰብ እንድችል ሆኛለሁ። ሴትነታችንን ለመልካም ነገር በጣም የተጠቀምንበት ወቅት ያኔ ነበር። ድልድይ ውስጥ ሲገቡ ገብተን፣ ሲሮጡ ሮጠን፣ መከፈል የነበረበትን መስዋዕትነት ከፍለናል። ይህ ያረጋገጠልን ነገር ምንድን ነው? ሴት ልጅ እድሉን ካገኘች ምንም ነገር ማድረግ ትችላለች የሚለው እምነት ነው። ቆንጂት ብርሃኑ፣ የምርኮኞች መጽሐፍ ደራሲ፣ የዛ ትውልድ አባል።
በየካቲት 66 አብዮት ወቅት የተማሪው እንቅስቃሴ ጎላ ብሎ የሚዘከር ነው። የእንቅስቃሴዎቹ መሪዎችን በማድነቅ ብዙዎች ወደ እንቅስቃሴው ተስበዋል። በተለይ በዩኒቨርሲቲው በነጻነት የመናገር መብት ለብዙዎች ያልጠበቁት ነበር። አቶ ተክለ ብርሃኔ ገብረ ሚካኤል ኢኮኖሚስትና የዛ ትውልድ አባል ከ7 ዓመት በፊት ለተሠራ ጥናት በሰጡት ምስክርነት፣
ለእኔ ያልጠበቅሁት ነገር ሆኖብኝ ነበር። ተማሪው በጊዜው በጣም ተራማጅ አስተሳሰብ ያለው ነበር። ያኔ የነበሩ የዩኒቨርሲቲ ተማሪዎች በእንግሊዝኛም ሆነ በአማርኛ በደንብ አድርገው መጻፍና ማውራት የሚችሉ ነበሩ። በተማሪው ጋዜጣ ላይ የሚንሸራሸሩ ሐሳቦች በተለይ የኮሌጅ ቀን ግጥሞች ላይ ይቀርቡ የነበሩ የነ ዮሐንስ አድማሱ፣ የነ ኃይሉ ገሞራው፣ የነ መሐመድ እድሪስ የመሳሰሉ ሥራዎች የሚገርሙ ናቸው። የአሁኑ ዘመን የሀገራችን የፖለቲካ እንቅስቃሴ ከነበረው ዘመን አንጻር ሲቃኝ ያለውን ልዩነት ለማነጻጸር የሚቻል አይነት አይደለም። ያ ዘመን ወጣት መሆንና የዩኒቨርሲቲ ተማሪ መሆን ከምንም በላይ የሚያስደስትበት፣ የሚያስከብርበት የለውጥና የትግል ወቅት ነበር። ዛሬ በዚህ መልክ የማይለካበት ብዙ ምክንያቶች አሉ። ያ ዘመን በአብዮቱ ወጣቱ ሁሉ የሰከረበት ጊዜ ነበር። የዛሬው ስካር መልኩም አይነቱም የተለየ ነው። ያን ጊዜ አብዮት ከሚለው ቃል ሌላ ከቶም መስማት የማይፈለግበት ጊዜ ነበር። የዛን ዘመን ወጣት በውስጡ ይዞ መሥዋዕትነት እየከፈለለት ስለነበረው የለውጥ ተስፋ ያለው ስሜት እንደገና የመወለድ ያህል እንደነበር ይናገራሉ።
ባለመሆንና በመሆን መካከል ሰው አይሻገረው አለ ትልቅ ገደል። የማይሆነው ነገር ምንጊዜም አይሆንም፣ የሆነውም ነገር ከቶ አይለወጥም። ተገኝ የሻወርቅ 1950 ዓመተ ምህረት።
የአሁኑ ዘመን የሀገራችን የፖለቲካ እንቅስቃሴ ከነበረው ዘመን አንጻር ሲቃኝ ያለውን ልዩነት ለማነጻጸር የሚቻል አይነት አይደለም። ያ ዘመን ወጣት መሆንና የዩኒቨርሲቲ ተማሪ መሆን ከምንም በላይ የሚያስደስትበት፣ የሚያስከብርበት የለውጥና የትግል ወቅት ነበር። ዛሬ በዚህ መልክ የማይለካበት ብዙ ምክንያቶች አሉ። ያ ዘመን በአብዮቱ ወጣቱ ሁሉ የሰከረበት ጊዜ ነበር። የዛሬው ስካር መልኩም አይነቱም የተለየ ነው። ያን ጊዜ አብዮት ከሚለው ቃል ሌላ ከቶም መስማት የማይፈለግበት ጊዜ ነው። የዛን ዘመን ወጣት በውስጡ ይዞ መሥዋዕትነት እየከፈለለት ስለነበረው የለውጥ ተስፋ ያለው ስሜት እንደገና የመወለድ ያህል እንደነበር ይናገራል። በአብዮቱ ዙሪያ የነበሩ ሰዎች በአብዛኛው ወጣቶችና ወጣት ጎልማሶች ነበሩ። በጎ ነው መጥፎ ነው የሚለው ፍረጃ ትተን ሀገራችን ለመቼውም የማትረሳው ታሪክ ሰርተው አልፈዋል። የዛን ዘመን ወጣት የተሰነደ ታሪክ ሲጠና ከዘመንም ታሪክ ለመስራት እና በታሪክ ውስጥ ጉልህ ድርሻ እንዲኖረው የሚገደድ ትውልድ እንደሚፈጠር ያሳያል። በአሁኑ ጊዜ በሀገሪቱ ያለው ወጣት ትውልድ የካቲት 66 አብዮት ሲፈነዳ ወላጆቹ ራሳቸው ወጣቶች የነበሩ ናቸው። እናም የካቲት አብዮት ታሪክ ለአሁኑ የወጣት ትውልድ እንደ ተረት ከመወራቱም በላይ በጎ ትርክት ኮስምኖ በአብዛኛው በቀይ ሽብር ስላለቀው ሕዝብና በተለያዩ ጊዜያት ስለተካሄዱት ግጭቶች ብቻ ነው የሚሰማው። የካቲት አብዮትን በተመለከተ እስካሁንም የጠራ የአመለካከት አንድነት የለም። በተለይ የካቲት አብዮት ላይ ባተኮሩ ጥናቶችና አሁን በሕይወት እንደሚገኙት አብዛኞቹ የዚያን ዘመን ወጣቶች አባባል ከሆነ ግን የካቲት አብዮት ለአሁኑ ዘመን ወጣቶች የሚያስተምረው የጎላ አስተምሮ አለ። የአሁኑ ዘመን ወጣቶችም ይህንን ያረጋግጣሉ። ይህንንም ወጣቶቹ ራሳቸው የተረዱትም ይመስላል።
የወቅቱ ወጣቶች ቅድም እንዳልኩት energetic እና በኃይል የተሞሉ፣ ለዓላማቸውም እስከ መጨረሻው ለመሄድ የወሰኑ፣ ውሳኔያቸውን በተግባር የታየ አይነት ወጣቶች ናቸው። ከዘመኑ ወጣቶች ጋር እንደው እናስተያያቸው ብንል ዓላማው ለምን አንድ አይነት ሆነ አልሆነ ብሎ መጠየቅ አይቻልም። ወቅቱ የራሱ ተጽዕኖ ስለሚኖረው የተለያዩ ጥያቄዎች በተለያዩ ጊዜዎች ሊነሱ ይችላሉ። አሁን ላይ ያሉ ወጣቶች ግን እንደዛ አይነት ደረታቸውን ለጥይት ሰጥቶ የመሄድ ወይም ነገሮችን በብልሃትና በብልጣብልጥነት የማስኬድ ብቃታቸው ዘመኑ ያመጣው contribution ሊሆን ይችላል፣ በብልሃት የሚሄድ ነው ብዬ ነው የማስበው። የዘንድሮ ወጣቶችን ስመለከት ምናልባት እንደምናስበው በተለያዩ ጊዜዎች ከዛ በኋላ ለውጦች በተደጋጋሚ ለምን አልመጡም፣ አፈናዎችና ጭቆናዎች በነበሩ ሰዓት ለውጥ ለምን አልተከሰተም ከተባለ ቀደም ያለውን የአስተሳሰብ ደረጃ ልዩነት በዛሬ መነጽር የድሮውን ማየት ልክ መስሎ ባይታይም የተለያዩ አይነት ጫናዎች በመንግስት በኩል የተደረጉ የነበሩ ጫናዎችም ለውጡ በተለያዩ ጊዜዎች ቀደምት በነበሩ መንግስታትም ጊዜውን ተከትሎ መምጣት እንዳይችል የተደረጉ እንቅስቃሴዎች ለውጡ በሰዓቱ እንዳይመጣ አድርገውታል ብሎ ማሰብ ይቻላል። ይህ እንግዲህ ያው የመንግስት ለውጡን የቀዳማዊ ኃይለ ሥላሴን መንግስት ለውጥ ስናስብ የነበሩ ልዩነቶች ብዬ የማስባቸው ናቸው እነዚህ። እርግጥ ነው ከዚህም የተለዩ ብዙ አይነት ልዩነቶች ሊኖሩ ይችላሉ። ፖለቲካው እንዲህ አይነት መልክ አልነበረውም። የብሔር ፖለቲካ በዚህ ደረጃ አይሰማም ነበር። ስለዚህ የዛኔ የነበረው ለውጥ ድሃ ተጨቆነ፣ ተበደለ አይነት ጥያቄ ናቸው። አሁን ካለው ጋር completely ጥያቄያቸው የሚዛመድ ወይም intersection አልነበረውም። ስለዚህ የዛኔ የነበረው ለውጥ እንደዚህ ነበረ፣ ዛሬ እንደዚህ አይነት ነው ብሎ ጥያቄውን በዚህ መመዘን አግባብ አይሆንም።
የሆነ ሆኖ ግን የወጣቶቹን እንቅስቃሴ ዛኔ ፍጹም energetic የነበሩና በጣም በስሜትና በሞራል የሚንቀሳቀሱ ወጣቶች እንደነበሩ ታሪክ በደንብ ያሳያል።
የሀገር ፍቅር ሐቀኝነትን፣ የግል ጥቅምን ችላ ብሎ ለሕዝብ መሥዋዕት መሆንን፣ ለእውቀትና ለንባብ ክብር መስጠትን የመሳሰሉ በጎ ተሞክሮች አሉት። የዚያን ዘመን ወጣቶች ለሀገራቸውና ለሕዝባቸው የነበራቸው ከፍተኛ ፍቅርና መሥዋዕትነት ወይም መሥዋዕት የመሆን ቁርጠኝነት በአሁኑ ትውልድ ወጣቶች ዘንድ አለመታየቱ የትውልድ ክፍተት መኖሩን ማሳያ እንደሆነ የሚገልጹ ወገኖች አሉ። እነዚህ ወገኖች አክለውም ሁለቱን ትውልድ የሚያገናኝ ድልድይ ባለመፈጠሩና ቢፈጠርም በመሰበሩ ከፍተኛ ክፍተት መገኘቱን መፈጠሩን ይናገራሉ። የአሁኑ ወጣት ስለ የካቲት አብዮት ታሪክ በቂና ትክክለኛ ግንዛቤ ያለማግኘቱን የሚናገሩ ሰዎች እንዳሉ ሁሉ ስለዚያ ወቅት ሁኔታዎች ለልጆቼ ስነግራቸው ተረት የማወራላቸው እየመሰላቸው በመገረም የሚመለከቱኝ አሉ የሚሉ ድምጾችም ይሰማሉ።
በወቅቱ የወጣቶች ፋሽን በነበረው አበጣጠር ጸጉር ማጎፈር፣ ጺምን እንደ ኩባ አብዮተኞች ፊደል ካስትሮ ወይም ቼጉቬራ ማስረዘም፣ የቻይናው አብዮተኛ የማኦ ሴቱንግ ድርሰት የሆነችው ትንሿ ቀይ መጽሐፍ ከኪሳችን የማትለይ የዘመኑ ፋኖ መሆናችን፣ ፋኖ ተሰማራ የሚለው የያኔው ዘመን የእኔና የእኩዮቼ ወጣቶች አብዮተ ቀስቃሽ መዝሙር ልባችን መጥፋቱ፣ በዚያች ቀይ መጽሐፍ ውስጥ የሰፈሩትን ጥቅሶች በቃል ለመያዝ አያሌ ሌሊቶች ያለ እንቅልፍ ማሳለፋችን አሁን ለልጆቻችን ተረት ይመስላል።
የካቲት 66 አብዮት ጉዳይ በአግባቡ ተጠንቶ ለትውልድ እንዲተላለፍ የሚደረጉ ጥረቶች ዛሬም አልተቋረጠም። ዛሬም አንዳንድ ግለሰቦች ግለ ታሪካቸውን በመጻፍ እውነቱን ለማስቀረት ጥረት ያደርጋሉ። ፊልሞችም የሰሩ አሉ። በሌሎች የሥነ ጥበባት መንገዶችም ታሪኩ ለትውልድ እንዲተላለፍ የሚደክሙ ሰዎች አሉ። በተለይ የለውጡ ኃያልነቱ የታወቀው ወጣቱ ትውልድ ሊቀበላቸው ወይም ሊማርባቸው የሚችሉት የለውጥ እሴቶችን ማስቀጠል፣ ከአብዮቱ ስህተቶች መማርና ማስተካከል የተገባ ይሆናል የሚለው ድምፅ እየጎላ በመጣበት ጊዜ ነው። ከዚያ ትውልድ እንቅስቃሴ አንጻር ሀገራችን ኢትዮጵያ አሁን ያለችበትን ቦታ ልትደርስበት የሚገባት ቦታ አይደለም። ይህ አለመሆኑ ያሳዝናል። ይሄኛው ትውልድ በመግቢያችን እንደጠቀስነው ከትናንት ዛሬን መውለድ አለበት። ትናንት ምንም እንዳይሆን ለዛሬ መጠቀም አለበት። የታሪክ ንግርት ዋና ዓላማ በሰሚና አንባቢ ላይ የማይናወጽ የሀገር ፍቅር በልቦና ላይ መውቀር ነው። ይህ ደግሞ ሊሆን የሚችለው ትናንትን ማና ምን ነበርን የሚል አጥጋቢና አግባቢ የሆነ የታሪክ ማህደር ገልጠን ማየት ስንችል ነው። የትላንት ታሪካችንን ማወቅ፣ መናገር ሀገርና ሕዝብን በአንድ አሰናስሎ ወደ ተሻለ የልህቀት ጎዳና ያደርሳልና የፖለቲካ ርዕዮት ጥላሸት ከጥቁረቱ ውስጥ የምንማርበት ቦግ ያለ ብርሃን አለው። በዚህ የሬዲዮ ዶክመንተሪ የተሳተፉት ወጣቶች ኤርሚያስ ሙሉጌታ የአዲስ ማለዳ ጋዜጣ ዋና አዘጋጅና የኮሚኒኬሽን አማካሪ፣ አቶ ሚካኤል ሙሉጌታ ሲቪል መሐንዲስ፣ አቶ ፍቅሬ ጸሐፊና የባንክ ባለሙያ ናቸው።
በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶኪመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።